በእውቀትና በስነ ምግባር የታነጸ ሀገር ተረካቢ ትውልድ ለማፍራት የአዲስ አበባ ከተማ አስተዳደር በከተማዋ የመንግስት ትምህርት ቤቶች የምገባ መርሃ ግብርን ከጀመረ 4 ዓመታትን አስቆጥሯል። በሐምሌ 1967 የመጀመሪያ ደረጃ ትምህርት ቤት የስምንተኛ ክፍል ተማሪ የሆነችው ወላንሳ ደበበ የምገባ መርሃ ግብሩ ተጠቃሚ ከሆኑት ተማሪዎች ውስጥ ተጠቃሽ ነች። የምገባ መርሃ ግብሩ ሳይጀመር በፊት ተማሪዎች በምግብ እጦት ምክንያት እንደሚያረፍዱና እንደሚቀሩ የምትገልጸው ተማሪ ወላንሳ የምገባ መርሃ ግብሩ ከተጀመረ በኋላ ተማሪዎች በትምህርት ገበታቸው ውጤታማ እንዲሆኑና ትኩረት እንዲሰጡ ማስቻሉን ትናገራለች።
አንድ አይነት ምግብ አይደለም የምንመገበው። በተለያዩ ቀን ጠዋት፣ ምሳ ብዙ ነገሮች ፕሮቲን ያላቸው ነገሮች፣ የተለያዩ ንጥረ ነገር ያላቸው ምግብ ነው የምንመገበው። ተማሪዎች በውጤታቸው ከፍተኛ እንዲሆኑ እንዲሁም ደግሞ በትምህርት ስርዓቱ ላይ የተለያዩ የትምህርት ማጓተቶች እያካተቱ ነበር እስካሁን። በአሁኑ ጊዜ ግን እሱ ያቀንሶ ተማሪዎች በጥሩ ስነ ምግባር እንዲሁም ደግሞ የትምህርት ስርዓቱን ባለማጓተት ለትምህርታቸውም ትልቅ ውጤት አስመዝግበዋል። ውጤታማ አድርጎኛል። እንዲሁም የደረጃ ተማሪ እንዲሆን አድርጓል።
ሌሎች በትምህርት ቤቱ ያነጋገርናቸው ተማሪዎች በበኩላቸው ቀደም ሲል የምገባ መርሃ ግብሩ ባለመጀመሩ በተማሪዎች ስነ ልቦናና በቤተሰብ ላይ ይደርስ የነበረውን የኢኮኖሚ ጫና ያቀለለ እንደሆነ ያብራራሉ።
እየራበ መማር በጣም ከባድ ነገር ነው እና እሱን ደግሞ መንግስት ምግብ እንድናገኝ ብቻ ሳይሆን የተለያዩ አይነት ምግቦችን እንድናገኝ እየረዳን ነው እና ይሄ ደግሞ ለእኛ በጣም ጥሩ ነው፣ ለውጤታችን ራሱ ጥሩ ነው። ምክንያቱም እየራበን ብንማር አይገባንም ትምህርቱ ማለት ነው።
አሁን ያለው የምገባ ስርዓት በጣም የተሻሻለ ነው። ስለዚህ ከኛ የሚጠበቀው እሱ እንዳሟላለን ሁሉ እሱም መንግስት የሚፈልገው ከኛ ጥሩ ውጤት አምጥተን በጥሩ ደረጃ ማለፍና ስናድግ ምናምን ጸባያችን በዲሲፕሊን የታነጽን ተማሪ መሆን።
እንቅልፍ እንቅልፍ ይለናል እና ወደ ውጭ የመውጣት በቃ ሀሳባችን ራሱ እዚህ አይሆንልንም እና ምግብ ነው የምናስበው። ስለዚህ እዚህ ጋር ደግሞ መንግስት ምግብ ስላዘጋጀልን ቁርስ እየበላን ነው፣ ምሳ እየበላን ነው። ሊያውም በጣም በጥሩ ሁኔታ እየተመገብን ስለሆነ በጣም በጣም ደስ ነው የሚለው።
ለተማሪዎቹ የሚሆን ምግብ የሚያዘጋጁ፣ አካባቢውን ጽዱ የሚያደርጉ መጋቢ እናቶች በበኩላቸው በምገባ መርሃ ግብሩ ታቅፈው የስራ ዕድል ተጠቃሚ በመሆናቸው በሚያገኙት ገቢ ቤተሰባቸውን እያስተዳደሩ እንደሆነ አስረድተዋል።
መንግስት ከቤት ማውጣቱ ትልቅ ነገር ነው። በትልቅ ደረጃ ነው የሚወሰነው። ለምን አሮጊት ናቸው፣ ልጆች ናቸው፣ ወጣት ናቸው አላለም። እኩል አይቶን እኩል አውጥቶናል። መንግስት ይሄን መስራቱ ትልቅ ሂደት ነው። ለልጆቻችን የቤት ላሉ ለሚማሩትም እኛ ሰርተን ልንሰጣቸው መንግስት ይሄን አድርጓል።
ልጆቻችንም እዚህ እየተመገቡልን ነው። አንድም መንግስት የሰጠንን የሜኖ አልሸራረፍንም፣ አልቆራረጥንም። ኃላፊነታችን በትክክል እየወጣን ነው።
ትምህርታቸውን በአግባቡ እንዲማሩ፣ የትምህርት ቤት ፍቅር እንዲኖራቸው፣ ወደ ትምህርት ቤት መምጣት እንዲሳቡ አድርጓቸዋል።
መንግስት ባወረደው መመሪያ መሰረት ሁሉም ተማሪ መመገቡ አንደኛ የማቋረጥ ያለባቸው ተማሪዎች እንዳያቋርጡ ረድቶናል። አርፋጅ ተማሪ ነበረ ከዚህ በፊት፣ ያ ነገር ቀርቷል። አብዛኛው ተማሪ ምገባ ስላለ ሁሉም ተማሪ ክፍል ውስጥ ይገኝ ነበረ። ያም አንዱ ምንድነው ከምገባው በኋላ የነበረው ውጤት ነው። ይህም የተሻለ ነገር ተማሪዎች የተሻለ ትምህርት እንዲያገኙ ረድቷቸዋል።
በትምህርት ቤቱ ከ1900 በላይ ተማሪዎች ትምህርታቸውን እየተከታተሉ እንደሚገኙና ሁሉም የምገባ መርሃ ግብሩ ተጠቃሚ እንደሆኑ የገለጹት ትምህርት ቤቱ ርዕሰ መምህርት ወይዘሮ ሀለዊያ ሁሴን ወቅታዊውን የኑሮ ዋጋ ንረት ተከትሎ የግብዓት እጥረት እንዳይከሰት ከባለድርሻ አካላት ጋር በቅንጅት እየተሰራ ነው ብለዋል።
ምናልባት ከ next week ጀምሮ እጥረቶች ይገጥሙናል ብለን እናስባለን። ለዛም እንደ ወረዳችን የሚወርዱ ዘይቶች ስላሉ ከዚህ በፊትም ቅድሚያ እየተሰጠን የምንወስድበት አግባብ ስላለ አሁንም በዛ ደረጃ እንደሚያስተናግዱን ባለሙሉ ተስፋ ነኝ። ዞሮ ዞሮ ዘይት ጠፋም አልጠፋም የትምህርት ቤታችን የምገባ ሂደት ቀድሞ በነበረው ስርዓት እየቀጠለ ያለበት ሁኔታ ነው ያለው። እንዲሁም ከቀድሞ በተሻለ ሁኔታ ማለት ይቻላል። ምክንያቱም አዲስ የሜኖ ዝርዝር በተቀየረው መሰረት ከዚህ በፊት አንድ ነበር የምናቀርበው የምግብ አይነት፣ አሁን ሁለት አይነት መንገድ ለተማሪዎች የሚቀርብበት ሁኔታ ነው ያለው። ይሄም ደግሞ ተማሪዎች ላይ በከፍተኛ ሁኔታ ለምገባው ያላቸውን ፍላጎት ከፍ ያደረገ በመሆኑ እናቶች የተሻለ ነገር እያቀረቡ ይገኛሉ ማለት ነው።